ሌላ ጥያቄ አለ?
ጨረሽ?
አዎ፣ እኔ ጨርሻለሁ።
እሺ፣ አንቺም ጠይቂኝ ጥያቄ አለ?
የኛ ድምቀቶች፣ የኛ ጨረቃዎች፣ የኛ ውቦች፣ አዎ እንደዚህ ስትሆኑ ነው የሚያምርባችሁ። እንደዚህ በፍቅር በይቅርታ በቃ እውነት ማነው እንደኔ ደስ ያለው? በጣም የእውነት በጣም ደስ ብሎኛል ዛሬ። ሰላም እንዴት ናችሁልኝ? ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ዓለም ዳርቻ ሰላማችሁ ብዝዝት ትርፍርፍ ይበልኝ አልኩኝ። እንግዲህ ዛሬም በአዲስ ቪዲዮ በድጋሚ መጥቼላችኋለሁ። አብራችሁን ቆዩ እስከ ቪዲዮ ፍጻሜ ድረስ። ዛሬ እንግዲህ ሰሞኑን ብዙ ሲባል ስለነበረው ቡራም መልስ ሰጥቷል። እንዲሁም ደግሞ ሚዲያው ላይ ትዝብትም እንደታዘበ ተናግሯል። እጅግ በጣም የተለያዩ ነገሮች ሲባሉ እንደነበረም አዎ እውነት ነው፣ ብዙ ነገር ብለናል። ይሄ ደግሞ ለእናንተ ካለን ፍቅር፣ ካለን አድናቆት፣ ካለን ናፍቆት፣ ካለን ክብር የተነሳ ነው ብዙ ነገር ያልነው። በእናንተ መሀል ምንም እንዳይፈጠር ካለን መጨነቅ የተነሳ ነው ብዙ ነገር ስንል የነበረው፣ የተለያዩ ትርጉሞች ስንሰጠው የነበረው። እንዲሁም ደግሞ ሀይሚና ቡራ ለምን እንደጠፉ እኛ ከገመትነው ውጪ ብዙ ነገር ብለናል እኛ። እነሱ ግን አንድ ነገር ብቻ ነው ምክንያታቸው። ያም ደግሞ ያው እንግዲህ የበቀደሙ prank ነው፣ ሌላ ምንም ምክንያት እንደሌለ ተናግረዋል። እኛ ግን ብዙ ነገር ስንል ነበረ እንግዲህ በፍርቱና ምክንያትም እንደነበረ ማለት I don't know ብዙ ነገር ተብሏል ሚዲያ ላይ ስለሷ። እንግዲህ እነሱ ሚዲያ ላይ ስለሷ ምንም ነገር ማለት አይፈልጉም። እኛ ግን አንዳንድ ነገር እያየን እንናገራለን። እነሱ ግን እስካሁን ድረስ ስለሷ ምንም ያሉት ነገር የለም። እኔ በበኩሌ ከዚህ በኋላ ስለሷ ምንም ላልል ለራሴ ቃል ገብቻለሁ። ምክንያቱም አንዳንዴ የመንደር አሉባልታ የሆነ ነው። እነሱ ምንም ነገር ሳይሉ እኛ እሷን መንቀፉ ጥሩ አይመስለኝም። በቃ ከዚህ በኋላ ማቆም መቻል አለብን። ምክንያቱም የገረመኝ ነገር ደግሞ ማለት ነው ሰሞኑን ሲዘዋወር የነበረው ያቺ ለበሰችው ተብሎ ሲዘዋወር የነበረውን ቲሸርት ነው የለበሰው እና ብዙ ብዙ ነገር ተብሏል በዚህ ቲሸርት ጉዳይ ብዙ ተወርቷል። እና እኔ እንጃ የእውነት እነሱ መሀል የሆነ ማለት ሶስቱ መሀል የሆነ ነገር ባይኖር ይሄን ቲሸርት ለብሶ አይመጣም ብዬ አስባለሁ። ነገ ስለዚህ የተረዳሁት እነሱ ሰላም እንደሆኑ ነው ሶስቱ። ስለዚህ እኛ የራሳችንን ኃላፊነት ተናግረናል። ችግር እንዳይፈጠር፣ በመሀላቸው የሆነ ነገር እንዳይመጣ፣ ሀይሚ እንዳትከፋ፣ ሀይሚ ላይ የሆነ ነገር እንዳይደርስ በየዋህነቷ በመልካምነቷ እነሱ በየዋህነታቸው በደካማ ጎናቸው ገብተው ምቀኛ እነሱ እንዳይለያዩ መጥፎ ነገር እንዳይፈጠር የቻልነውን አድርገናል። ስለዚህ ከዚህ በኋላ የእነሱ ኃላፊነት ነው ማለት ነው። ከዛ እንግዲህ ቅመሟ ዛሬ ይቅርታ ተጠይቃለች። አበባም የመጀመሪያ ጊዜ ነው እንግዲህ እስከ ዛሬ ድረስ አበባ ሲሰጣት አላየሁም እኔ እውነት ለመናገር እሱም ብሏል። እንደዛ አይነት ግን የሆነ ጊዜ ላይ እኮ እንትን ሰጥቷታል አይደለ? የት ነው ሐዋሳ የሄዱ ጊዜ አልሰጣትም እንዴ? አይ እሱ ራሱ እኔ አበባ ሰጥቻት አላውቅም ምናምን ሲል ስለሰማሁት ነው። እና ቪዲዮ ላይ እንዳያችሁት ግን እስከ ዛሬ እዛ ሐዋሳ ላይ የሆነ አበባ ሰጥቷታል እና እኔ አበባ የሰጣት መስሎ የነበረ እውነት እንዴ እስካሁን ድረስ እንዴት አበባ ሳሰጣት? ኧረ ኧረ አበባማ ይገባታል እኮ የኔ አበባ ሀይሚዬ ማለት ነው። አበባ ይገባታል፣ ሁሌም አበባ ልሰጣት ይገባል። እና ዛሬ እንግዲህ የጠፉበት ምክንያት ያው ሀይሚዬ አኩርፋለች፣ እንደተኮራረፉ ተናግሯል። የተወሰነ አንድ ሁለት ቀን እንግዲህ ቀጥታዋለች። በዚህ አጋጣሚ በጣም እንደናፈቀችው እየተናገረ ነበር። አንተስ ናፍቀሃታል፣ እኛ ደግሞ ሁለታችሁ አንድ ላይ ናፍቃችሁን ብድል ልንሞት ደርሰናል። በቃ ልንሞት እንዴ! ሰውን በዚህ ልክ ይናፍቃል? ሰው የማያውቀውን ሰው፣ ሰው በሚዲያ የሚያውቀውን ሰው እንዴት በዚህ ልክ ይናፍቃል? ማርያምን እንደ አንድ ቀን ሲቀሩ እኮ በቃ ሚዲያው ሁሉ ስለ እነሱ ናፍቆት ነው የሚያወራው፣ ስለ እነሱ ነው የሚወራው። በቃ እንዴ እውነት ሚዲያው ላይ ምን አይነት attention እንደሳቡ በስመ አብ።
በቃ እኔ እንጃ፣ እኔ ቃል ያጥረኛል። በጣም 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 ነበር የናፈቃችሁን እና ቡራም በጣም እንደናፈቀችው እየተናገረ ነበር እና እኛም ደግሞ በጣም ናፍቃችሁን ነበር ሁለታችሁ ማለት ነው። እና የጠፉበትን ምክንያት እንግዲህ ስነግራችሁ ያው በቅቤው ምክንያት ነው። አሳጥባለች አሳጥባለች፣ ወይኔ ሀይሚዬ አጥቤ ያለሁ ምናምን እያለ ነበር። እና በዚህ አጋጣሚ በቃ እንዳሳጠበችው እየተናገረች ነበረ። ምር በነገራችን ላይ ማለት ነው ሀይሚዬ ከቅቤው ወዲህ ግን ሰዎችዬ ከቅቤው ወዲህ ውበቷ አልጨመረባችሁም? ምር አላለባትም ሀይሚዬ ከቅቤው ወዲህ የእውነት ፏ ብላለች፣ አምሮባታል። እንዴ ቅቤውማ አሳምሮሻል ሀይሚዬ። እንደው ቡራ እባክህ ደግመህ ቀባት፣ እስከ 3 ቀን ድረስ ሽታው አልለቀቀም እያለች ነበር። ምርር ነው ያላት የቅቤው ነገርማ በጣም እንዳስመረራት ያስታውቃል። በጣም ሀይሚዬ ማለት ነው። ይህን ያክል ግን እንዴት ብጣየው ነው? እንዴት ብጣየው ነው ቅቤውን እንዴ? በዚህ ልክ ቅቤ ግን ይጠላል እንዴ? እኔም እጠላለሁ ቅቤ ግን በዚህ ልክ አይደለም። ወተት ደግሞ እወዳለሁ አልጠላም። ግን ቅቤ በዚህ ልክ ሲጠላ በመጀመሪያ በሀይሚ ያየው በቃ አበባ በነገራችን ላይ ማለት ነው። እኔም ብዬ ነበረ መደባበር ሊኖር ይችላል ግን አይጣሉም ብዬ ነበረ። እሱም ብሏል። ሀይሚዬም ያው የፈለገችው አበባ ይዞ ይቅርታ እንዲላት ነበረ። ይቅርታውን ተቀብላለች። በነገራችን ላይ ማለት ነው ተናዳበት ነው እንጂ ጠልታው አይደለም፣ በፍጹም ጠልታው አይደለም። እንደው ያኔ ስጠይቀኝ ይሻለ ማለት የሚለው ነገር አለ አይደል? በነገራችን ላይ ማለት ነው ቪዲዮ ራሱ ትልቅ አስተማሪ ነው። እውነት ለመናገር ሁለት ሰዎች ሲደባበሩ፣ ሁለት ሰዎች ሲከፋፉ፣ ወይም ባልና ሚስት ወይም ፍቅረኛሞች የሆነ ድብርት ሲመጣ ሁለታችንም እልህ ውስጥ መግባት የለብንም። እሱ ይቅርታ ካላለኝ እሷ ይቅርታ ካላለችኝ መባባል የለብንም። ቤተሰቦች ይሄ ነገር በጣም ገደል ይሰደናል። በብዙዎች ዘንድ ስላየሁት ነው። ይሄ ነገር በጣም የሚጎዳን ነገር ነው። እውነቴን ነው የምላችሁ። እና አሁን ሀይሚ እንዳኮረፈችው ቡራም የራሷ ጉዳይ ብሎ እልም ብሎ ጠፍቶ ቢሆን አስባችሁታል? ፍቅራቸው የት እንደሚደርስ ገደል ይገባ ነበር እውነት። እና በዚህ አጋጣሚ ተማሩበት አንዳንዶቻችሁም። ፍቅር ማለት እንግዲህ ሁሌ ደስታ ሁሌ ሳቅ አይደለም። አንዳንድ ጊዜም የሆኑ ችግሮች አሉት። ግን አንደኛችን ከረር ስናረግ፣ አንደኛችን ጠበቅ ስናረግ፣ አንደኛችን ላላ ማለት መቻል አለብን እና ቪዲዮ በዚህ አጋጣሚ ተምሬበታለሁ። እውነት ለመናገር እንደው በተለይ ሴቶች እልህ አለብን። በቃ ይቅርታ እኔ ነኝ ያጠፋሁት ይቅርታ ብናጠፋ ራሱ ይቅርታ አንልም። እውነት ለመናገር አይደለ? እኔ እንደራሴ እልህ አለብን ሴቶች እና ወንዶችዬ ደግሞ ማለት ነው ከልባችን ጠልተናችሁ ስላልሆነ የምናኮርፈው ነገሩን serious ሳታደርጉት በቃ መታችሁ ይቅርታ በሉን፣ ወዲያው እሺ እንላለን። ደህና ሁኑልኝ ማሮቼ።